ላስ ቬጋስ mole ስለሚባሉት ሰዎች ሰምታችሁ ታውቃላችሁ? እነዚህ ሰዎች ቤት አልባ ሰዎች ሲሆኑ በዚህ ሰዓትም የሚኖሩት ምንም ካርታ በሌለው 500 ማይል የሚያክል ላስ ቬጋስ ውስጥ ከተለያዩ ሆቴሎች ስር የሚገኝ የፍሳሽ ማስወገጃ ውስጥ ነው። የራሳቸውን ንጉሥ ሾመው የሚተዳደሩበትን ሕግ አውጥተው የሚኖሩ ህብረተሰቦች ናቸው። እናም ምን የሚባል ወሬ አለ፣ በጣም ጠልቃችሁ ወደ ውስጥ ከገባችሁ የራሳቸው ቋንቋም አላቸው ይባላል። እዛ ውስጥ አንዳንድ ሰዎች አሉ ምንም አይነት የፀሐይ ብርሃን አይተው ማያውቁ። ወይ ጉድ! ጃፓን ውስጥ single ለሆኑ ሰዎች መንግስት ታክስ ሊያስከፍላቸው ነው። የሚወለዱ ልጆችና የህዝብ ቁጥር ጃፓን ውስጥ በጣም ስላነሰ ኤፕሪል 2026 ላይ bachelor tax የሚባል ህግ ሊተዋወቅ ነው። ያ ማለት ፍቅረኛ ከሌላችሁ ለመንግስት ግብር ትከፍላላችሁ ማለት ነው። ታዲያ ይሄ ከ single ኦች የሚሰበሰበው ታክስ ልጅ ለሚወልዱ ሰዎች ለልጃቸው ማሳደጊያ ይሆን ዘንድ ከተሰበሰበው ላይ መንግስት ይከፍላቸዋል። ስለዚህ የህዝብ ቁጥር ለማብዛት ጃፓኖች በደንብ እንዲዋለዱ መንግስት bachelor tax የሚባል ህግ ሊያስተዋውቃቸው ነው። ወይ ጉድ! ከሀገር መውጣት ያሰባችሁ ሰዎች ጃፓንን ከግምት ውስጥ ብታስገቧት ጥሩ ነው።